ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን ጽንፈኛ ኃይሎች የኑሮ ውድነቱን የፖለቲካ ይዘት እንዲኖረው አድርገዋል ሲሉ የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ቱሉ ስለሰጡት መግለጫ፣ በምግብ እጥረት ምክንያት ሆስፒታሉን ስላጨናነቁት የአፋር ክልል ህጻናትና ተመራቂ ተማሪዎችን በተመለከተ የትምህርት ሚኒስቴር ስላወጣው መመሪያ እንዲሁም ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዲት ደበሌ አብሬያችሁ ቆያለሁ። መንግስት በአገሪቷ እየባሰ የመጣውን የዋጋ ንረት ለመፍታት የአጭር፣ የመካከለኛና የረጅም ጊዜ እቅድ ነድፎ እየሰራ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ አስታወቁ። ሚኒስቴሩ ከኑሮ ውድነት ጋር በተያያዘ በሰጡት መግለጫ አንዳንድ አካላት የኑሮ ውድነቱን ፖለቲካዊ ይዘት እንዲኖረው በማድረግ ለድብቅ የፖለቲካ አጀንዳ መጠቀሚያ እያደረጉ እንዳለ ጠቁመው መንግስት ከዚህ ተግባራቸው እንዲታቀቡ ጥሪ ማስተላለፉን ተናግረዋል።
ይሁንና ግን አንዳንድ ወገኖች የኑሮ ውድነትን ፖለቲካዊ ይዘት እንዲኖረው በማድረግ ለድብቅ የፖለቲካ አጀንዳ መጠቀሚያ ለማድረግ እንቅስቃሴ እያደረጉ ነው የሚገኙት። መንግስት እኒህ አካላት ከእንዲህ አይነት እኩይ ድርጊት ተቆጥቦ የመፍትሄ አካል እንዲሆኑ በዚህ አጋጣሚ ጥሪ ወይም ደግሞ ማስገንዘብ ይወዳል።
አያይዘውም እነዚህ ጽንፈኛ ኃይሎችና የሴራ ፖለቲካ ቀማሪዎች መንግስት ህብረተሰቡ ያቀረባቸውን መሰረታዊ ጥያቄዎች ህብረተሰቡን ባሳተፈ መልኩ በሰከነ ሁኔታ ለመፍታት የሚያደርገውን እንቅስቃሴ ለማደናቀፍና በህዝቦች መካከል ግጭቶች እንዲፈጠሩ ሰፋፊ እንቅፋቶችን በሚፈጥሩ እኩይ ኃይሎች ላይ ህብረተሰቡ ህብረ ብሔራዊ አንድነቱን አጠናክሮ በመቀጠል መታገል ይኖርበታል ሲሉ ገልጸዋል። አቶ ለገሰ በትላንትናው ዕለት ምግብና መድኃኒት የያዙ መኪናዎች ትግራይ የደረሱ ቢሆንም አልደረሱም በማለት የሚሰራጭ ዜና የውሸት እንደሆነ ጠቅሰው የትግራይ ታጣቂ ኃይሎች የሰብአዊ እርዳታ አቅርቦቱ እንዲሳለጥ በገቡት ቃል መሰረት ሀሰተኛ መረጃዎችን ከመልቀቅ መቆጠብ ይኖርባቸዋል ብለዋል።
ለሰላም መረጋጋት እንዲፈጠር፣ በአካባቢው ሰላምና መረጋጋት እንዲፈጠር ያሳዩት ዝግጁነት በእጅጉ የሚያስመሰግናቸው ነው። የትግራይ ታጣቂዎችም የሰብአዊ እርዳታ አቅርቦቱ እንዲሳለጥ በገቡት ቃል መሰረት ሀሰተኛ መረጃዎችን ከመልቀቅ መቆጠብ ይኖርባቸዋል። ትላንትና እንኳን እርዳታው መቀሌ ደርሶ እያለ እንደነ ቴዎድሮስ አድሃኖም የመሳሰሉት እርዳታ አልደረሰም እያሉ ትዊት ሲያደርጉ ነው የነበረው። እንዲህ አይነት ሀሰተኛ መረጃን ከመልቀቅ መቆጠብ ይኖርባቸዋል። በጉልበት ከያዟቸው የአፋርና የአማራ አካባቢዎችን በመውጣት ህብረተሰቡ ከቀዩ ሳይፈናቀል ሰብአዊ ድጋፍ እንዲያገኝ ማድረግ ይጠበቅባቸዋል። ለሰብአዊነት የቆመ ሁሉ ግፊት እንዲያደርግባቸውም በዚህ አጋጣሚ መንግስት ጥሪ ያቀርባል።
በተያያዘም በኦሮሚያ ክልል የሸኔ ታጣቂዎች ያደረሱትን ግድያና የንብረት ዝርፊያ በማስታወስ የክልልና የፌዴራል ጸጥታ ኃይሎች በጋራ በመሆን እርምጃ እየወሰዱ እንደሆነ ገልጸዋል። በመጨረሻም በህብረተሰቡ የሚነሱ ከኑሮ ውድነት፣ ህግና ስርዓትን ከማስከበርና ሰላምን ከማስፈን ጋር ተያይዞ የሚነሱ ጥያቄዎችን ለመመለስም መንግስት እቅድ አውጥቶ ወደ ስራ እንደሚገባ ገልጸዋል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንትና የወቅቱ የሀገሪቱ ወታደራዊ አስተዳደር መሪ አብዱልፈታህ አልቡርሃን የተባበሩት መንግስታት ድርጅት ልዩ መልእክተኛ ከሱዳን ሊያባረሩ እንደሚችሉ አስጠንቅቀዋል። አልቡርሃን በሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛው ቮልከር ፔሬዝ በሱዳን ጉዳይ ጣልቃ መግባቱን ያቁም ሲሉም ጠይቀዋል። የሉዓላዊ ምክር ቤት ፕሬዝዳንቱ አልቡርሃን ቮልከር ፔሬዝ ከተሰጣቸው ኃላፊነት ውጭ እያደረጉት ያለው ተግባር ከሀገሪቱ ሊያስባረራቸው የሚችል ነው ያሉ ሲሆን የተባበሩት መንግስታት ድርጅትና የአፍሪካ ህብረት በሱዳናውያን መካከል ውይይቶችን ከማመቻቸት በዘለለ በሀገሪቱ የውስጥ ጉዳይ ጣልቃ እንዳይገቡ ሲሉም አሳስበዋል። አልቡርሃን አክለውም በሱዳን የጸጥታ ኃይሎች ላይ እየተደረገ ያለው የስም ማጥፋት ዘመቻ ተገቢነት የለውም ሲሉም ቅሬታቸውን ገልጸዋል። የሱዳን የጸጥታ ኃይሎች ስም የማጥፋት ዘመቻ እየደረሰባቸውም ቢሆን በሀገር ጉዳይ ችላ የሚሉት ነገር የለም ብለዋል ወታደራዊው መሪ አልቡርሃን። የታጠቁ የመንግስት ኃይሎች መቼም ቢሆን ሀገሪቱን በብቸኝነት የመምራት ፍላጎት ኖሯቸው አያውቅም ያሉት አልቡርሃን አሁንም ቢሆን የተቃውሞ ኮሚቴዎችንና ብሔራዊ ኃይሎችን ለውይይትና ለሚፈለገው ሀገራዊ መግባባት መጥራታቸውን እንዳላቆሙ አንስተዋል። ይህ ባለበት ሁኔታ በሱዳን የሚስተዋለው የተመድ እንቅስቃሴ የሀገሪቱን ሉዓላዊነት የሚቃረን መሆኑን ሌተናል ጀነራል አብዱልፈታህ አልቡርሃን አስታውቀዋል። የሱዳን የውጭ ጉዳይ ሚኒስቴር ባለፈው ማክሰኞ ባወጣው መግለጫ በካርቱም የሚገኘውን የተባበሩት መንግስታት ድርጅት ተልዕኮ ተግባራት ላይ ቁጥጥር መጀመሩን አስታውቀው እንደነበርም የአልአይን ዘገባ አስታውሷል። ሚኒስቴሩ ይህንን ያለው በሱዳን የሚገኙት የተመድ ልዩ መልእክተኛ በሱዳን ካሉ ሰልፎችና ተቃውሞዎች ጋር በተያያዘ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በርካታ ውንጀላዎችን የያዘ አጭር መግለጫ ከሰጡ በኋላ መሆኑም ተጠቁሟል።
በአፋር ክልል በምግብ እጥረት ምክንያት ተጎድተው ወደ ሆስፒታል የሚመጡ ህጻናት ቁጥር መጨመሩ ተገለጸ። የዱብቲ ጀነራል ሆስፒታል ስራ አስኪያጅ ዶክተር ሁሴን አደም ቀደም ብሎ ወደ ሆስፒታል በምግብ እጥረት ተጎድተው ይገቡ የነበሩ ህጻናት ቁጥር ከሰሞኑ በ3 እጥፍ መጨመሩን ለቢቢሲ ተናግረዋል። ከአንድ ወር በፊት በነበረው ሁኔታ በምግብ እጥረት ተጎድተው የሚመጡ ህጻናት በሳምንት አምስት ያህል የሚደርስ ቢሆንም በአሁኑ ወቅት እስከ 3 እጥፍ መጨመሩን አስረድተዋል። አብዛኞቹ ህጻናትም የተፈናቀሉ ሲሆኑ በምግብ እጥረትም ተጎድተውና ለተለያዩ በሽታዎችም ተጋልጠው ሆስፒታል እንደሚደርሱ ይናገራሉ። ዶክተር ሁሴን እንደሚሉት ቀድሞውኑም ሆስፒታሉ የራሱ ክፍተቶች የነበሩት ሲሆን አሁን ደግሞ በጦርነቱ ምክንያት መጨናነቁን እንዲሁም የአልጋና የሕክምና ቁሳቁሶች እጥረት ማጋጠሙንም ተናግረዋል። አብዛኛው ቁስለኛም ሲቪል ዜጎች እንደሆኑም የሚናገሩት ዶክተር ሁሴን በከባድ መሳሪያ በደረሰ ድብደባ ምክንያት በተነሳ ቃጠሎ ሙሉ ሰውነታቸው የተቃጠለ ህጻናትም ይገኙበታል ብለዋል። በጦርነቱ ወቅት የተጎዱ ሰላማዊ ሰዎች ቁጥር በ5 ቀናት ውስጥ እስከ 100 የሚሆኑ ታካሚዎች ያስተናግዱ እንደነበርና በአንድ ወር ውስጥም እስከ 900 የሚደርሱ ቁስለኞችን ያከሙበት ወቅት እንደነበርም አስታውሰዋል። ከመንግስት የከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች የመውጫ ፈተና ሊወስዱ መሆኑ ተገለጸ። ከሁሉም የመንግስት ዩኒቨርሲቲዎች የሚመረቁ ተማሪዎች በሰለጠኑባቸውና በተማሩባቸው ሙያዎች ብቁ መሆናቸውን ለማረጋገጥ የመውጫ ፈተና እንዲወስዱ ከዚህ ቀደም ሲደረግ የነበረው ጥረት ወደ ተግባር እንዲገባ ዝግጅት መደረጉን የትምህርት ሚኒስቴር አስታውቋል። የመንግስት ዩኒቨርሲቲዎች የምክክር መድረክ ፕሬዝደንትና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የመውጫ ፈተናው የትምህርት ጥራትን ለማረጋገጥ፣ የምሩቃንን ክህሎትና እውቀት ለመፈተሽ፣ የስራ ገበያንም ለማሳደግ የሚያግዝ መሆኑን ገልጸዋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው መንግስት በመጪዎቹ 5 ዓመታት የትምህርት ጥራትን ለማሻሻል ጠንካራ ትግበራና እርምጃዎችን እንደሚወስድ አንስተዋል። በ5ቱ ዓመታትም አዲስ የመንግስት ዩኒቨርሲቲ እንደማይኖር የገለጹት ሚኒስቴር ዴኤታው ይልቁንም የከፍተኛ ትምህርት ተቋማት አቅምና ጥራት ማሻሻል ላይ በትኩረት ይሰራል ብለዋል። ምሩቃን የዩኒቨርሲቲ መውጫ ፈተና እንዲወስዱ ማድረግ የስትራቴጂው አካል መሆኑን ገልጸው በሁሉም ዩኒቨርሲቲዎች የሚገኙ ተመራቂዎች ፈተናውን እንዲወስዱ በቂ ዝግጅት መደረጉን አስታውቀዋል። በዚህም የመውጫ ፈተናው በእያንዳንዱ ዩኒቨርሲቲ በየሙያውና ትምህርት ዘርፍ ተዘጋጅቶ የሚሰጥ ሲሆን ለዚህም ትግበራ ፖሊሲና ዝርዝር ማስፈጸሚያ መመሪያ መዘጋጀቱ ተገልጿል። በሕግና በሕክምና ሙያ የሚሰጠው የመውጫ ፈተናና የብቃት ማረጋገጫ ፍተሻ እንደ ልምድ ይወሰዳልን ብለዋል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንትና የወቅቱ የሀገሪቱ ወታደራዊ አስተዳደር መሪ አብዱልፈታህ አልቡርሃን የተባበሩት መንግስታት ድርጅት ልዩ መልእክተኛ ከሱዳን ሊያባረሩ እንደሚችሉ አስጠንቅቀዋል። አልቡርሃን በሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛው ቮልከር ፔሬዝ በሱዳን ጉዳይ ጣልቃ መግባቱን ያቁም ሲሉም ጠይቀዋል። የሉዓላዊ ምክር ቤት ፕሬዝዳንቱ አልቡርሃን ቮልከር ፔሬዝ ከተሰጣቸው ኃላፊነት ውጭ እያደረጉት ያለው ተግባር ከሀገሪቱ ሊያስባረራቸው የሚችል ነው ያሉ ሲሆን የተባበሩት መንግስታት ድርጅትና የአፍሪካ ህብረት በሱዳናውያን መካከል ውይይቶችን ከማመቻቸት በዘለለ በሀገሪቱ የውስጥ ጉዳይ ጣልቃ እንዳይገቡ ሲሉም አሳስበዋል። አልቡርሃን አክለውም በሱዳን የጸጥታ ኃይሎች ላይ እየተደረገ ያለው የስም ማጥፋት ዘመቻ ተገቢነት የለውም ሲሉም ቅሬታቸውን ገልጸዋል። የሱዳን የጸጥታ ኃይሎች ስም የማጥፋት ዘመቻ እየደረሰባቸውም ቢሆን በሀገር ጉዳይ ችላ የሚሉት ነገር የለም ብለዋል ወታደራዊው መሪ አልቡርሃን። የታጠቁ የመንግስት ኃይሎች መቼም ቢሆን ሀገሪቱን በብቸኝነት የመምራት ፍላጎት ኖሯቸው አያውቅም ያሉት አልቡርሃን አሁንም ቢሆን የተቃውሞ ኮሚቴዎችንና ብሔራዊ ኃይሎችን ለውይይትና ለሚፈለገው ሀገራዊ መግባባት መጥራታቸውን እንዳላቆሙ አንስተዋል። ይህ ባለበት ሁኔታ በሱዳን የሚስተዋለው የተመድ እንቅስቃሴ የሀገሪቱን ሉዓላዊነት የሚቃረን መሆኑን ሌተናል ጀነራል አብዱልፈታህ አልቡርሃን አስታውቀዋል። የሱዳን የውጭ ጉዳይ ሚኒስቴር ባለፈው ማክሰኞ ባወጣው መግለጫ በካርቱም የሚገኘውን የተባበሩት መንግስታት ድርጅት ተልዕኮ ተግባራት ላይ ቁጥጥር መጀመሩን አስታውቀው እንደነበርም የአልአይን ዘገባ አስታውሷል። ሚኒስቴሩ ይህንን ያለው በሱዳን የሚገኙት የተመድ ልዩ መልእክተኛ በሱዳን ካሉ ሰልፎችና ተቃውሞዎች ጋር በተያያዘ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በርካታ ውንጀላዎችን የያዘ አጭር መግለጫ ከሰጡ በኋላ መሆኑን ተጠቁሟል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።